ሰላም፣ እንዴት ናችሁ? የዲኬቲ አፕ ተመልካቾች፣ እኔ በጣም ደህና ነኝ። ተመልሰን ተገናኝተናል። ዛሬ በሚኖረን ቆይታ የእናንተን ጥያቄ የምመልስ ይሆናል። ምን የሚል ጥያቄ ያቀርባችኋል? እስከ ዛሬ ጠቃሚ application፣ እጅግ አስፈላጊ application እያልክ ብዙ application ኖችን አሳይተሃል። እነዚህን application ኖች በሙሉ እንጫን ብንል በፍጹም ስልካችን አይበቃም። እንደ ቀልድም 100 ስልክ እንኳ ቢኖረን በፍጹም ሙሉ application ኖችን መጫን አንችልም የሚል ሀሳብ አንስታችኋል። ምንድን ነው? እስከ ዛሬ ያሳየናቸውን application ኖች በሙሉ መጫን አይቻልም። ምክንያቱም ስልካችሁ ሊቀበል አይችልም። እኛ እዚህ ጋር የተለያዩ application ኖችን የምናሳያችሁ ለእናንተ ጠቃሚ እንዲሁም ደግሞ አስፈላጊ ሆኖ ካገኛችሁት አውርዳችሁ እንድትጠቀሙ፣ ከዛ ባሻገር ደግሞ እዚህ ጋር application ስናሳያችሁ ጊዜው የት ጋር ደርሷል፣ ቴክኖሎጂው ምን አይነት application ኖችን እያስተዋወቀን ነው የሚለውን እንድትረዱ፣ እንድትገነዘቡ ለማሳወቅ ያህል ነው ማለት ነው። ስለዚህ የተመለሰላችሁ ይመስለኛል። ከዚህ በመነሳት ዛሬ ለየት ያለ መረጃ ይዤላችሁ መጥቻለሁ። ምንድን ነው? ሶስት የተለያዩ ነገሮችን አሳያችኋለሁ። ሁለት application ኖች፣ በመጨረሻ አንድ ዘዴ የማሳያችሁ ይሆናል። በመጀመሪያ ደረጃ የማሳያችሁ application 6 ሜጋባይት ብቻ ነው። በውስጡ ከ60 በላይ አገልግሎቶችን ይዟል። ማለትም በአንድ application የ60 application ኖችን አገልግሎት መጠቀም እንችላለን። እጅግ አስገራሚ ነው። በሁለተኛ ላይ የማሳያችሁ application ደግሞ የተለያዩ social media ዎችን ማለትም እንደ ዩቲዩብ፣ ፌስቡክ፣ ቴሌግራም፣ ኢሞ፣ ዋትሳፕ ተመሳሳይ social media ዎችን በአንድ application ብቻ እንድንጠቀም የሚያስችለን ነው። በሶስተኛ ደረጃ የማሳያችሁ ካለምንም application ከአንድ ስልክ ወደ ሌላ ስልክ file transfer ማድረግ የምንችልበትን ዘዴ የምንመለከት ይሆናል። እጅግ ጠቃሚ መረጃ ነው ይዤላችሁ የመጣሁት። ስለዚህ እስከ ፍጻሜው ድረስ አብራችሁን ቆዩ። በድጋሚ እንደዚህ አይነት አስተያየታችሁን ጻፉልን፣ ምላሽ የምንሰጣችሁ ይሆናል። ከዛ ባሻገር ቪዲዮን like በማድረግ እኛን ማበረታታት ይቻላል። እንዲሁም ደግሞ ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share በማድረግ ማጋራት ይቻላል ማለት ነው። መልካም ጊዜ፣ መልካም ቆይታ። እሺ፣ ወደ መረጃው ልለፍ። በመጀመሪያ ደረጃ የማሳያችሁ በአንድ application ብቻ 60 የተለያዩ አገልግሎቶችን መጠቀም የምንችልበትን ዘዴ ነው። Application ኑን እንዴት download ማድረግ እንደምትችሉ ላሳያችሁ። Link ኡን description box ላይ አስቀምጬላችኋለሁ። Play Store ም ላይ አለ። Search ማድረጊያው ጋር All Tools ብላችሁ search በማድረግ download ማድረግ ይቻላል። እንዲሁም ቴሌግራም ቻናላችንም ላይ አለ። በመቀጠል open እንለዋለን። እዚህ ጋር የተለያዩ ነገሮች አሉ። ሁሉንም ዘርዝሬ ማሳየት ባልችልም ያለውን ነገር ግን ላሳያችሁ። እዚህ ጋር torch የሚል አለ። Flashlight በቀላሉ እንድናበራ ነው የሚያግዘን። እዚህ ጋር ደግሞ WiFi utility የሚል አለ። File transfer የሚለው ከአንድ ስልክ ወደ ሌላ ስልክ በቀላሉ ፋይሎችን share እንድናደርግ ነው የሚያግዘን ይሄንን application በመጠቀም ማለት ነው። እዚህ ላይ music group የሚል አለ። ይሄ ደግሞ ሌላ ስልክ ጋር ይሄንን application በመጫን ከዛ connect በማድረግ አንድ ሙዚቃ በእኩል ሰዓት ሁለቱም ስልኮች ጋር ማጫወት እንድንችል ነው የሚያደርገን። እዚህ ጋር ደግሞ CCTV የሚል አለ። አንድን ስልክ እንደ ካሜራ ሌላኛውን ደግሞ control እንዲያደርግ የምናደርግበት ዘዴ ነው። Control phone የሚል አለ። Walkie talkie የሚለው ደግሞ ልክ ውትድርና ላይ እንዳለው የሬዲዮ መገናኛ ስልክ ሁለቱን ስልኮች እንደዛ አገልግሎት እንዲሰጡ ማድረግ የሚቻልበት ዘዴ ነው። እዚህ ጋር ደግሞ WiFi calls የሚል አለ። አንዱ ስልክ hotspot ይለቃል፣ ሌላኛው connect በማድረግ ጥሪዎችን ማድረግ እንድንችል የሚያስችለን ዘዴ ነው። ወደ ታች ወረድ ስንል ደግሞ basic utility የሚል አለ። ኮምፓስ አለ፣ leveler አለ፣ speedometer አለ፣ altitude አለ፣ የተለያዩ ነገሮች አሉ። እነዚህን አገልግሎቶች ይህ application ይሰጠናል። በጣም አስገራሚ የሆነ application ነው። በመቀጠል እዚህ ጋር camera tools የሚል አለ። እዚህ ጋር barcode እና QR code scan እንድናደርግ ያግዘናል። Color detect እንዲያደርግልን የተለያዩ አገልግሎቶች አሉ። አውርዱና ሞክሩት። እዚህ ጋር ደግሞ extra tools የሚል አለ። የአንድን ሀገር currency ወደ ሌላ ሀገር currency እንድንቀይር የሚያግዘን ነው። እዚህ ላይ converter የሚል አለ። አንድን unit ወደ ሌላ unit እንድንቀይር የሚያግዘን ነው። እዚህ ጋር stopwatch አለ፣ timer አለ፣ ብዙ ነገሮች አሉት ይህ application። ሞክሩት። በጣም ጠቃሚ የሆነ application ነው። እኔም በግሌ አስገርሞኛል። ቪዲዮውን ከወደዳችሁት በድጋሚ like አድርጉ። በሁለተኛ ደረጃ የማሳያችሁ በአንድ application ብቻ የተለያዩ social media ዎችን መጠቀም የምንችልበትን ዘዴ ነው። Application ኑን እንዴት download ማድረግ እንደምትችሉ ላሳያችሁ። Link ኡን description box ላይ አስቀምጬላችኋለሁ። Play Store ም ላይ አለ። iTiny ብላችሁ search በማድረግ በቀላሉ download ማድረግ ይቻላል። በመቀጠል open እንለዋለን። ከዛ እዚህ ጋር next, next, next እንልና ታች ጋር start እንለዋለን። በመቀጠል ወደዚህ ይወስደናል። Select your country ይላል። እዚህ ጋር ኢትዮጵያ የሚለውን tick አድርገን እናልፋለን። በመቀጠል application ኑ መስራት ይጀምራል። እዚህ ጋር እንደምታዩት ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ፣ ቴሌግራም የተለያዩ social media ዎች አሉ። እነዚህን መጫን ሳይጠበቅብኝ በአንድ application ብቻ በቀላሉ መጠቀም እችላለሁ ማለት ነው። ይህ application እጅግ ጠቃሚ የሆነ application ነው። እነዚህን social media ዎች መጫን ሳይጠበቅባችሁ በዚህ application ብቻ የምትፈልጉትን social media በቀላሉ መጠቀም ትችላላችሁ። በሶስተኛና በመጨረሻ ደረጃ የማሳያችሁ ከአንድ ስልክ ወደ ሌላ ስልክ ካለምንም application ፋይልን transfer ማድረግ የምንችልበትን ዘዴ ነው። ይሄንን ለመጠቀም notification panel ን እንከፍታለን። ከዛ ወደ ታች እንለዋለን። እዚህ ጋር edit የሚል አለ። ይሄንን እንጫነዋለን። በመቀጠል ወደ ታች ወረድ በማለት እዚህ ጋር nearby share የሚል አለ። ይሄንን drag and drop እናደርገዋለን ወደ ላይ። ከዛ ላይ ጋር back እንለዋለን። በመቀጠል ወደዚህ በማሳለፍ nearby share የሚለውን እናገኘዋለን። ይህ አገልግሎት ሁሉም ስልክ ጋር የሚገኝ ነው። ይህንን በመጠቀም ከአንድ ስልክ ወደ ሌላ ስልክ ካለምንም application ፋይልን transfer ማድረግ ይቻላል። ይሄንን አገልግሎት ያቀረበልን ጎግል ነው። በነገራችን ላይ ከስልክ ወደ ስልክ ብቻ አይደለም፣ ከአንድ ስልክ ወደ ሌላ ኮምፒውተርም ፋይልን transfer እንድናደርግ ያግዘናል። ለመጠቀም ይሄንን እንጫነዋለን። በመቀጠል active ይሆናል። ሌላ ስልክ ጋር ፋይሉን በመምረጥ ከዛ connect በማድረግ በቀላሉ ካለምንም application ፋይሎችን በፍጥነት transfer ማድረግ ይቻላል። እንደነገርኳችሁ ከኮምፒውተርም ጋር ካለምንም application በቀላሉ transfer እንድናደርግ የሚያግዘን ዘዴ ነው። እርግጠኛ ነኝ ያቀረብኩላችሁ መረጃ እንደጠቀማችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ቻናላችንን subscribe አድርጉ። Subscribe ስታደርጉ የምንለቃቸው መረጃዎች ወዲያውኑ ወደ እናንተ ይደርሳሉ። ስለዚህ subscribe ካላደረጋችሁ subscribe አድርጉ። እስከ ፍጻሜው አብራችሁን ስለቆያችሁ ሁላችሁንም ከልብ እናመሰግናለን። ደህና ሁኑ። መልካም ጊዜ፣ መልካም ቆይታ። ቻው።